ስራ አልሰራም። እጃዛ ቤት ቁጭ ብዬ ነው የምኖረው። እየሰራኝ በየ3 ወሩ ነው የምመጣው። ገጠር ነው የምሰራው፣ ወላሂ ነው የምላችሁ። በየ3 ወሩ ትመጣለች። እጃዛችን እናከብራለን። ሱቅ ትወጣለች። ጫማ፣ ልብስ ምናምን ለኔ ነው ገዝታ የምመጣው እሷ ማለት ነው። ከዛ ለምን አልገዛሽም ለአንቺ አልገዛሽም ምሳ ምናምን ስላት ማለኝ አንድ ቢጃማና የመዳም ኩሽና ይኖር እንጂ ማን ያየኛል? እኔ እንዲያምርብኝ ከፈለክ ኢትዮጵያ ስንገባ ትገዛልኛለህ ትለኝ ነበር። ነገር ግን ለእኔ ያላት ክብር በጣም የተለየ ነበር። ይህንን ቪዲዮ ግን እንድታደርሱልኝ እፈልጋለሁ ለእሷ ማለት ነው። ምናልባት ካየችው የሩቅ አገር መጋባት ትርፉ አንድ ጊዜ ከተለያያችሁ በምንም አትገናኙም። ወላሂ ነው የምላችሁ። እኔ እሷን ይቅርታ መጠየቅ የነበረብኝ ፊት ለፊት ቁጭ አድርጌ ማድረግ ያለብኝን ነገር አድርጌ በቃ በክብር ይቅርታ ብጠይቃት በጣም ደስ ይለኝ ነበር። ነገር ግን ሁሉም ነገር ተበላሸ። እኔም በቃ በጣም ስለምትንከባከበኝ፣ በጣም ስለምትወደኝና በጣም ስለምታከብረኝ ልክ እንደ እናቴ ልጅ እንደ እህት ያየኋትና ሙሉ ፍቅሬ ወደዚችኛይቱ አይደለም። በቃ ጊዜ የምሰጠው ለዚችኛይቱ ነው። ከዛ እንደዛ እያልን በላይቷ ላይ እኔም ሌላ ነገር እያደረኩኝ እሷም ወደ ገጠር ወጥቼ ፍየል ስራ እንዲሰራ አልፈልግም ነበር። አበደን ፍየል ስራ ልክ ወደ ገጠር ስራ ትሄዳለህ አከዲም እንዲያውጣ እስኪ ምናምን ስትለኝ የፍየል ስራ መጥቷል ነው የምላት። የፍየል ስራ መጥቷል እሄዳለሁ ስላት የፍየል ስራ አትሄድም፣ ሌላ ስራ ከተገኘ ትሄዳለህ፣ በቀረ ተቀመጥ ነው የምትለኝና ከባድ ነው ወላሂ ሁሉንም ነገር ለማውራት በጣም ከባድ ነው። ግን ይህንን ቪዲዮ የምትመለከቱት ከሆነ በጣም በድዬሻለሁ፣ ብዙ ነገር አድርጌብሻለሁ፣ በግፍ ከቤት አስወጥቼሻለሁ። በቃ ይሄ ሁሉ ነገር የሆነው በህፃንነትና